ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። እናንተ ጋም እኔ ጋ የበዛ ሰላም እናንተ ጋም ይብዛ። አገራችንን ሰላም፣ ፍቅር፣ አንድነትን ያድለን እላለሁኝ። እግዚአብሔር በያለንበት ዓለም ዳርቻ ሁሉ ሰላማችን ያብዛልን፣ እንዲሁም ያፋቅረን፣ ያዋድን፣ አንድ ያድርገን እላለሁ። በውጭ ያለነው፣ በሰው ሀገር ላይ ያለነው፣ በስደትም በየትኛውም ዓለም ያለነው እግዚአብሔር በሰላም ለሀገራችን ያብቃን እላለሁ። ዛሬ ደግሞ እንግዲህ መጥቻለሁ። ዛሬም የመጣሁበት ቪዲዮ ሌላ ቪዲዮ ነው። እሱም ምንድን ነው? በፀጉሬ ዙሪያ ነው ማለት ነው። ለፀጉሬ የምጠቀማቸውን ቅባቶች ነግሬያችኋለሁ። እንዲሁም ምን ምን እንደማደርግለት ነግሬያችኋለሁ። ቪዲዮ ለመስራት ግን ብዙ እየተመቸኝ ስላሌለ የምሰራውን ውህድ አላሳየዋችሁም። እሱን ደግሞ አንድ ቀን እሰራላችኋለሁ ማለት ነው። እኔ challenge ጀምሬያለሁ። ቻሌንጁ በጣም አዋጭ ሆኗል ማለት ነው። ለእኔ በጣም አዋጥቶኛል። በሳምንት አንዴ ነው የምጠቀመው። ከዛ በኋላ ደግሞ ከመታጠቤ በፊትና ከመታጠቤ በኋላ ምን እንደማድረግ ነግሬያችኋለሁ። መጀመሪያ የምጠቀመው ይሄ ነበረ፣ ከአንዴም ሁለቴ የገዛሁት ማለት ነው። ይሄ የቫቲካ oil ነው ማለት ነው ለፀጉራችን። አሁን ግን እሱን ጨርሼ ሌላ የቫቲካ oil ሆኖ በእንትን ነው ማለት ነው ያዘዝኩት፣ በ aloe vera oil ነው ያዘዝኩት። አሁን አዝዤ መጥቶልኛል። እስኪ እዚህ ውስጥ ደግሞ አብሬ ያዘዝኩት እዚህ ግንባራችን ላይ ለሸሸብንና ለጠጉራችንን እንትን ላለብን ሰዎች እንግዲህ ይሆነናል። ይሄንን ብዙዎቻችን እንጠቀመዋለን። በተለይ ቲክቶክ ላይ በጣም ነው የምንጠቀመው። ግን አንዳንዶቻችን ደግሞ እንፈራለን ማለት ነው። የምንፈራው በትክክል ሳንጠቀመው ከቀረን እንዲሁም ደግሞ ፊታችንን ላይ የተቀባንበት part ብቻ እንዴት አድርገን እንታጠባለን የሚለው ብዙዎቻቸው ይፈራሉ ማለት ነው። እኔ ግን ያው ተጠቅሜ በነጭ ሽንኩርትና እንትን አድጎልኝ ነበረ። በመሀል አቆምኩትኝ። ያው ራሱን ችሎ እንትን እስካላለ ድረስ ብዙም እንትን እያለ አልነበረም፣ ብዙም እየሰራውበት አልነበረም ለፀጉሬ። እኔ ግን እሱን አድርጌ ተጠቅሜ እንደምታዩት ቅንድቤ ራሱ በጣም ነው የወጣው። ግን ቅንድቤንም እንትን በ cotton tissue ወይም ደግሞ የእንትን የጆሮ መቆርቆሪያ በእሷ ነው ማለት ነው የምትጠቀሙት መጠቀም የፈለጋችሁ። ይሄው እንግዲህ አሁን እኔ ከአማዞን እቃ አዝዣለሁ። ያዘዝኩት እቃስ ምንድን ነው አሳያችኋለሁ ማለት ነው። ከአማዞን ነው የታዘዘልኝ። ያው እኔ አይደለም ያዘዝኩት by the way ግን እንዲታዘዝልኝ እንትን ብዬ ነው ማለት ነው። አብረን እንከፍተዋለን ውዶችዬ፣ አብረን ከፍተን ምንድን ነው ያዘዝኩት የሚለውን እናየዋለን ማለት ነው። እንደምትከታተሉኝ ተስፋ አለኝ። አብራችሁኝ ሆናችሁ ተከታተሉ፣ እንከፍተዋለን ማለት ነው። ይኸው እኔ ከዚህም በፊት ከአንዴም ሁለቴ የተጠቀምኩት ይሄንን ነው ብያችኋለሁ። አሁን ላይ ደግሞ ሌላ ቫቲካ ሆኖ ሌላ ነው የምጠቀመው በሌላ flavor ማለት ነው። መጀመሪያም ነግሬያችኋለሁ። አንድ ሰው የተጠቀመውን ነገር ውጤታማ ከሆነበት ያንን ነገር ደግሞ መጠቀሙ ለጤናማ ይሆናል፣ እንዲሁም ደግሞ ጥሩ ነው ለሌሎቻችሁ። ደግሞ እኔ አሁን ለእናንተ ላሳየት የፈለግኩት ለምንድን ነው? እኔን ስለጠቀመኝ የፀጉሬን ውጤት እንግዲህ ሁላችንም አይተነዋል ማለት ነው። ፀጉሬ የመጨረሻ ነው የተስማማው፣ በጣም ተስማምቶታል፣ ወርዷል። እንዲሁም ደግሞ በቃ ምንም ምንም ባበጥረው አንድ ነገር አይወጣም። እግዚአብሔር ነው ምስክሬ። አንድ ነገር አይወጣለትም ማለት ነው፣ ምንም ባበጥረው ራሱ እና ስለጠቀመኝ እኔ አሁን መልሼ እንትን እላለሁ ማለት ነው። ይኸው ከፍቼዋለሁ ሳንዱቁን፣ እንትኑን ከፈትኩት። ያዘዝኩት ምንድን ነው? Aloe vera oil ነው ማለት ነው። በቫቲካ oil ሆኖ ከዛ በኋላ ይሄ ነው ማለት ነው። አሁን ላይ ያዘዝኩት ደግሞ ይሄንን ነው እንደምታዩት ነው። ይሄ ደግሞ በጣም የበለጠ ለውጥ አለው። እንግዲህ ያው የተጠቀሙት ስላሉ እኔ የተጠቀምኩት ይሄንን እንደሆነ ነግሬያችኋለሁኝ። ከሁለቱ አንዱ ይሄንን ተጠቅሜ ከአንዴም ሁለት ገዝቻለሁ ማለት ነው። ስጨርስ ደግሞ አሁን ደግሞ ይሄንን flavor ኡን መቀየር ፈለኩኝ። ይሄንን የ aloe vera ቫቲካ ነው ማለት ነው የገዛሁት። ፀጉሬን እንግዲህ ሁላችሁም እንደምታውቁት ይሄንን ይመስላል፣ ይሄንን ይመስላል። በጣም ለውጥ አለው። አንድ ፀጉር አበጥሬ አንድ ፀጉር አይወጣለትም። እግዚአብሔር ነው ምስክሬ። ከዛ ደግሞ ይሄ ደግሞ ለግንባራችሁ ላይ ለሸሸላችሁ ማለት ነው። ግን እዚህ ጋር አትጠቀሙ ተብሎ ነበር። አትጠቀሙ እንላለን እኛ ማለት ነው። ግን እኛ ደግሞ ስንፈልገው ያለ መጠቀማችን ሳይሆን ጥንቃቄ፣ ትልቁ ጥንቃቄ ነው የሚያስፈልገው ማለት ነው። መጠቀማችን ብቻ አለመጠቀማችን ሳይሆን ብንጠቀመው ራሱ በጣም ትልቁ ጥንቃቄ ያስፈልገዋል ማለት ነው። ለእንትናችን ለፊታችን ላይ ስንቀባ ምንም አይነት ነገር ወደ ታች እንዲወርድብን አለ እንትን አለ ማለት ነው ማለት ነው። እኔ የምጠቀመው እንዴት ነው የሚለው ደግሞ ይኸው ግንባሬ ላይ ያለውን ፀጉር አይታችሁታል። በጣም ነው ያደገ ማለት ነው። ይኸው እስከ መያያዝ ድረስ ደርሷል። አሁን ልስራው ብለው ችዬ ሰራዋለሁ ማለት ነው። ከዛ ግን እኔ የምጠቀመው ምንድን ነው፣ የጥርስ መፋቂያ ላይ እንትን ማጠቢያ ላይ ማለት ነው፣ የእጅ መታጠቢያ ላይ እንደዚህ ይዘውና የጥርስ መፋቂያውን እላው ላይ ረጨዋለሁ ማለት ነው። ይሄንን ከዛ ከረጨሁት በኋላ እዚህ ላይ ፈገፍገዋለሁኝ። ከዛ የተረፈውን ደግሞ ምን አደርጋለሁ? እዚህ ላይ እንደዚህ አስኬድበታለሁ ማለት ነው። ይኸው እንግዲህ እንደምታዩት ለእኔ ጥቅም ሰጥቶኛል። በጣም ለውጥ አለው። አያያዛችሁ ነው እዚህ ጋር መፍራት ብቻ ሳይሆን አጠቃቀማችሁን ካሳመራችሁ በጣም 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 ለውጥ አለው ማለት ነው። በጣም ነው የምትጠቀሙበት። ግን እስኪወጣ ድረስ መቸኮል የለባችሁም። ከወጣ በኋላ ግን ማቆሚያ የለውም ማለት ነው። በትክክል እንትን ከተጠቀማችሁ በደንብ ነው የሚወጣላችሁ ማለት ነው። ይሄ የፀጉር እንትን ደግሞ የኦሊቬራና የነጭ ሽንኩርትና እንትን ነው ማለት ነው የተጠቀምኩት። ይሄንን ሰባር ሰባር ነው የሚሉት በአረብኛ፣ በእኛ ደግሞ aloe vera ነው። Aloe vera አይመስለኝም። ይሄ aloe vera አይደለም፣ ሌላ ነው። እና አሁን ይሄንን ደግሞ እጠቀመዋለሁ ማለት ነው። በጣም በጣም ለፀጉሬ ለውጥ የሰጠኝ፣ ከመሰባበር እንዲሁም ደግሞ ከመነቃቀል የእንትን ያለልኝ አንድ ነገር የማይወጣ ፀጉሬ ማለት ነው። ስታጠበውም ሆነ ሳበጥረው ምንም አይነት ነገር አላገኝበትም። አሁን እንግዲህ ይሄንን እጠቀማለሁ እላችኋለሁ። ውድና የተከበራችሁ የቻናል ተከታታዮች፣ መጀመሪያ አጠቃቀማችን ነው የምናስተካክል ማለት ነው። ይሄ ያስፈራል፣ ፊት ላይ ፀጉር ይወጣል፣ ምን ይላል ምናምን። ይሄው እንግዲህ እኔ እስከዚህ ጋር ሁላ ቀባዋለሁ፣ ግን የሚወጣልኝ እዛው ፀጉሬ የሸሸበት ቦታ ብቻ ነው ማለት ነው ይወጣልኝ። ይሄ ምንድን ነው? አጠቃቀማችሁ ነው። ተቀብታችሁ ስትነሱ ደግሞ ስትታጠቡ እቺን part ብቻ ሳሙና አድርጋችሁ ከዛ በኋላ እቺን part ከታጠባችሁ በኋላ ከዛ ደግሞ እችኛዋን part፣ ከዛ ሳሙናውን ከጨረሳችሁ በኋላ፣ የፊት ሳሙና ከጨረሳችሁ በኋላ ምን ታደርጋላችሁ? ሁሉንም ፊታችሁን ደግሞ እንደገና ትታጠባላችሁ ማለት ነው። ከዛ ተቀብታችሁ አድራችሁ already መታችሁ ሁሉንም የምትታጠቡ ከሆነ ይሄ ምንድን ነው የሚያደርገው? እንዳለ ፀጉራችሁን ነው የሚበላችሁ ማለት ነው። እንዳለ ፊታችሁን ወንድ ነው የሚያስመስላችሁ። በነገራችን ላይ 5% እንትን የወንድ ነው የሚለው ማለት ነው። ይሄ 5% እንትን ለወንድ የተሰራ ነው፣ በወንድ እንትን ማለት ነው። ወንድ አሁን ፂም ምናምን አልበቅለለት ያለ ወንድ ምናምን ቢጠቀመው እግዚአብሔርን ያበቅልለታል ማለት ነው። ይሄ men ነው የሚለው ሲጀመርም ማለት ነው። እዚህ ጋር ማንበብ ትችላላችሁ። Men ይላል ማለት ነው። እና እኔ ይሄንን ገዝቻለሁ ለጭንቅላቴ ላይ። እስካሁን ድረስ ግን ምንም አይነት ነገር ሌላ ቦታ የወጣብኝ ነገር የለም። አጠቃቀማችሁን አሳምሩ ላለው ሴቶችዬ፣ እራሳችሁን ጠብቁ፣ ፀጉራችሁን ደግሞ አሳድጉ። አብረን እናሳድጋለን። በእውነት ይሄ አሁን ስንት ብር ናት? 11 ብር ናት እዚህ ሱቅ ውስጥ ማለት ነው። አማዞን ላይ ግን ስንት እንደሆነ አላውቅም። ያው already እኔ መዳሞቼና መዳሜና ሰውየውን ያዘዙልኝ ማለት ነው። ስንት እንደሆነ አላውቅም። ለዛውም ደግሞ ይሄ ትንሽዬ ናት። ይሄ ደግሞ أكبر ተለቅ ያለ ነው ማለት ነው የተገዛልኝ። ስለዚህ እንግዲህ ይሄንን ይመስላል ውዶችዬ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። የወደዳችሁት like፣ share በማድረግ እንደምትተባበሩኝ ተስፋ አደርጋለሁ። ሁላችሁንም ደግሞ በምሰራው ስራ በሙሉ እያበረታታችሁኝ አይዞሽ በርቺ ጠንክሪ ለምትሉኝ ደግሞ ከልብ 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 ነው ማመሰግናችሁ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ መድኃኔዓለም ይውደዳችሁ። በሌላ ቪዲዮ ተመልሼ እስክመጣ መልካም ቆይታ ላለው። Bye bye።